السلام عليكم ورحمة الله وبركاته። የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? الحمد لله ሰላም ነኝ። ዛሬ ይዤላችሁ የመጣሁት የበስቡሳ አሰራር ነው ማለት ነው። እዚህ ጋር ስኳር አለ። እንደዚህ አንድ ጨምሬበታለሁ። ስኳሩ ግን ይህን ያህል መሙላት የለባችሁም። ትንሽ ቀነስ ትንሽ ይህ ጨምሮ ያለው እንደዚህ ኩኩል ማለት ነው። እዚህ ጋር ሮብ አለን፣ 2 ማንኪያ ሮብ። ብስሚላ እንሰራ baking powder አለኝ። እዚህ ጋር እንቁላል አለኝ። እንቁላሉ ልጨምር። እንደዚህ እንቁላል ሁለት እንቁላል ጨምሬበታለሁ ማለት ነው። ይሄ ደግሞ ግሽጣ ነው። ግሽጣ አለ እንደዚህ ጨምሬበታለሁ። ዘይት ደግሞ ይሄን ግሽጣውን በጨመርኩበት ማለት ነው ግማሽ አሁን መፍጫ ማሽን አለኝ። በማሽን ነው የምፈጨው ማለት ነው። እናም እንደዚህ ፈጭቼ ጨርሻለሁ ማለት ነው። በደንብ መፍጨት አለባቸው። እንደዚህ ፈጭቼዋለሁ። እናም እዚህ ሲኒ ያለ ዘይት ቀባዋለሁ እንዲያይዝ ማለት ነው። እስከ ላይ ድረስ ኩፍ ስለሚሄድ ላይ እናም እንደዚህ oven ውስጥ አስገብቼዋለሁኝ ማለት ነው። ታች ነው የከፈትኩበት። እሳት ብዙ ማንጋጋት የለባችሁም። የኔ ትንሽ ቀነስ አድርጋችሁ እንደዚህ ነው 100 ነው ያደረኩ ማለት ነው። መጠኑን ያራራው መጠኑ 150 ማድረግ ትችላላችሁ። ዙሮ እንደዚህ አድርጌ ደግሞ ሲያልቅ አሳያችኋለሁ። እናም በስቡሳው በዚህ መልኩ የታችኛው እንደዚህ በስሏል ማለት ነው። አሁን የላይኛው ነው የቀረው። የላውን ደግሞ ከፍተዋለሁ ማለት ነው። እናም በዚህ መልኩ በስሎ ወጥቷል ማለት ነው። እዚህ ሻሂ ማር አለኝ። ሻሂ ማር ስኳሩን በውሃ አርጌ አንፈቅፍቄው ማለት ነው። ምሳሌ በዚህ አንድ ስኳር አንድ ውሃ ያርጋችሁ ታፈሉታላችሁ። እንደዚህ ይሆናል ማለት ነው። ነው ላይ ያላረገው ነው። ቢስሚላ ረክቷል በጣም። እና በዚህ መልኩ ሰርቼ ጨርሻለሁ። Subscribe፣ like ማድረጋችሁ እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁ በ comment ጻፉልኝ። እንደዚህ ጨርሻለሁ ማለት ነው። አሁን ይሄ ይቀልጣል። ሲቀልጥ ይስተካከላል። አልቀለጠው ነው ስላረጋ ነው እንደዚህ ቁጭ ቁጭ ያለው። ሲረጋ ይሄ ሲቀጥ ይስተካከላል ማለት ነው።